ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን የተባላችሁ የእግዚአብሔር ልጆች፣ የእመቤታችን የቅድስተ ቅዱሳን የድንግል ማርያም ወዳጆች እንደምን ሰነበታችሁ? እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም አሸጋገራችሁ። እንደ እግዚአብሔር ቅዱስ ፈቃድ የምንነጋገርበት የትምህርታችን ርዕስ አዲሱን ሰው ልበሱ፣ አዲሱን ሰው ልበሱ በሚል እንነጋገራለን። ኃይለ ቃሉን የምናገኘው ኤፌሶን ምዕራፍ 4 ቁጥር 24 ላይ ነው። ይህንን ቃል የተናገረው ሐዋርያው ቅዱስ ጳውሎስ ሲሆን ለኤፌሶን ክርስቲያኖች በላከላቸው ጊዜ አዲሱን ሰው ልበሱ፣ አዲሱን ሰው ሁኑ ብሎ መክሯቸዋል። ይህ ምክር ከዘመናት በኋላ ለእኛ ለልጆቹ ለክርስቲያኖች የሚሆን በመሆኑ እንደ እግዚአብሔር ፈቃድ በዚህ እንነጋገራለን ማለት ነው። አዲስ ሰው ማን ነው? አዲስ ሰው መልበስ ምን ማለት ነው? ይህንን ቃል በሌሎች ወንጌላት ላይ በማብራራት ስለ አዲሱ ሰው እናውቃለን። መልካም። አዲሱ ሰውና አሮጌ ሰው የሚባሉ አሮጌው ሰው በአዳም ምክንያት የመጣው ኃጢአተኛ ሰው ነው። ኃጢአተኛ ሰው አሮጌ አሮጌ ሰው ይባላል። አዲሱ ሰው አምላካችን ጌታችን ንጉሳችን ኢየሱስ ክርስቶስ ነው። እርሱን መሆን እንዴት ይቻላል? እንዴት መሆን ይቻላል? ይህንን ማወቅ አለብን። አዲሱ ሰው የሆነው እኛ በጥምቀት አማካኝነት አዲሱ ሰው የሆነውን ቅዱስ ጳውሎስ ሲናገር በገላትያ ምዕራፍ 3 ቁጥር 27 ላይ እናንተ የተጠመቃችሁ ሁላችሁም ክርስቶስ ኢየሱስን ለብሳችሁታል፣ ከክርስቶስ ጋር ተዋህዳችኋል፣ ክርስቶስን መስላችኋል፣ በክርስቶስ ክርስቲያን ተብላችሁ ተጠርታችኋል። ስለዚህ እኛ ክርስቲያኖች እርሱ ባዳነን ቤዛ በሆነን በአምላካችን ምክንያት አዲስ ሰው ተብለን ጠርተናል። አዲሱን ሰው ክርስቶስን የምንሆንበት እግዚአብሔር እድሜ በእድሜ ላይ እየጨመረ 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 እየሰጠን አዲስ ዘመናትን ያፈራርቅልናል። እንኳን ለአዲሱ ዘመን በሰላም አደረሳችሁ፣ እንኳን ከዘመን ወደ ዘመን አሸጋገራችሁ እንባላለን። ዘመኑ ያው ነው። ደቂቃ፣ ሰከንድ፣ ደቂቃ፣ ሰዓት፣ ወር፣ ዓመት፣ ዘመኖች ቢቀያየሩ ቀኖቹ ያው ናቸው። ምንም ለውጥ የላቸው። ሰኞ የነበረው በአዲሱ ዘመን ሰኞ አለ። ድሮ ቅዳሜ ከነበረ በአዲሱም ዘመን ቅዳሜ አለ። ድሮ መስከረም ከነበረ አሁንም መስከረም አለ፣ ወደፊትም ይኖራል። ዘመን ተለወጠ ሲባል ለእኛ የንስሐ የምንለወጥበትን ዕድሜ ጨመረልን ማለት ነው። ስለዚህ በአሮጌ ኃጢአታችን ባረጀ ሰውነታችን እግዚአብሔርን መቀበል እንዴት ይቻላል? መታደስ ያስፈልጋል። እግዚአብሔር አምላካችን የምንታደስበት አዲስ አዲስ የምንሆንበትን እርሱ ምስጢራትን አስቀምጧል። አዲስ ከምንሆንባቸው ነገሮች አንደኛው የእግዚአብሔር ቃል እኛን አዲስ ሰው ያደርጋል። አዲስ የምንሆነው የእግዚአብሔር ቃል ዕለት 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 ስንማር በወንድሞቻችን፣ በመምህራን፣ በካህናት፣ በቀሳውስት፣ በጳጳሳት የእግዚአብሔርን ቃል ሲተላለፍልን ሕይወታችን አዲስ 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 ይሆናል። ሰው ምግብ ካልበላ እየደከመ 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 እያረጀ ይመጣል። ከደከመ ይወድቃል። ጠንካራ መሆን የሚቻለው ስንበላ ነው ስጋችን። ነፍሳችን ደግሞ ለብቻዋ የእግዚአብሔር ቃል ያድሳታል፣ ያለመልማታል፣ ሕይወታችሁ ሙሉ ይሆናል። ስለዚህ የእግዚአብሔር ቃል የምንታደስበት አንደኛው። ሁለተኛ የእግዚአብሔርን ቃል መቀበል መስማት ብቻ አይደለም። የእግዚአብሔርን ቃል መስማት ብቻ ሳይሆን የእግዚአብሔርን ቃል ሰምተን መቀየር። ለመቀየር እግዚአብሔር ንስሐ በነፃ በነፃ አዲስ ሰው የምንሆነው በንስሐ ምክንያት ነው። ለዚህ ነው በየዓመቱ አዲስ ዘመን ሲቀየር እንኳን ለቅዱስ ዮሐንስ በሰላም አደረሳችሁ። ቅዱስ ዮሐንስ ለምን ይጠራል? በየዓመቱ ዘመን ሳይሆን በየዓመቱ አዲሱ ዓመት እንኳን ለቅዱስ ዮሐንስ በሰላም አደረሳችሁ ይባላል። ምክንያት እርሱ የንስሐ ሰባኪ የመለወጥ ሰባኪ ስለነበረ። ለዚህ ነው በወንጌል ላይ በምሳሌ አድርጎ መንገድ፣ ጎድጓዳ፣ ተራራ እያደረገ የመሰለ የሚያስተምረው። እናንተ ተለወጡ፣ ንስሐ ግቡ ለማለት ምሳሌ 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 ያስተምራል። ይሄን ዮሐንስ መጥምቁ ያስተማረበት ምሳሌዎችን እስቲ እንመልከታቸው። አንደኛ የእግዚአብሔርን መንገድ ጥረጉ ይላል። ምሳሌ ጥረጉ ማለት የእኛ ሕይወት መንገድ ነው፣ ተጓዥ ወደፊት የሚሄድ ነው። ነገር ግን የእኛን ሕይወት ካላጸዳን፣ ጥሩ ሰዎች ካልሆንን፣ ንስሐ ገብተን የማንቀየር ካልሆንን መንገዳችን ቆሻሻ፣ እግዚአብሔር የማይቀበለው ሕይወታችንን የማይወደው ይሆናል። ስለዚህ ምን መሆን አለብን? መታደስ። ለምን? አዲሱን ሰው ለመምሰል። አዲሱን ሰው መምሰል የሚቻለው ሕይወትን ሲጠርጉት ነው። ሕይወታችን ንጹሕ መሆን የሚቻለው በመጥረግ በምን? በንስሐ። በንስሐ መጥረግ ቆሻሻችንን ንስሐ አባታችን ዘንድ በመቅረብ ለአባታችን አባቴ ይህንን በድያለሁ፣ ይህንን እግዚአብሔርን ተጸጽቻለሁ፣ አስቀይሜዋለሁ፣ አሳዝኜዋለሁ እግዚአብሔር ብለን በማልቀስ አዲስ ሰው መሆን ይቻላል። ሌላው ጎድጓዳ የሆነው ይሙላ አለና ምሳሌ ጎድጓዳ ያለው ሙሉ ያልሆነ ያልሞላ ምን ጥርጥር፣ እምነት ያነሰ ከሆኑ እምነት ያነሱ ሰዎችን እግዚአብሔር አይፈልግም። እግዚአብሔር የሚፈልገው ሃይማኖታችን ጠንካራ ሲሆን፣ ሃይማኖታችን ሙሉ ሲሆን፣ ጥርጥር የሌለበት በእግዚአብሔር ቸርነት ላይ፣ በእመቤታችን አማላጅነት ላይ፣ በቅዱሳን በመላእክት በጻድቃን በሁሉም ተራዳይነት ላይ ጥርጥር ከሌለን ሙሉ ሙሉ ሆነ። ስለዚህ አምነን መንቀሳቀስ አዲስ ሰው መሆን ማለት ነው። ሌላ ተራራው ዝቅ ይበላል ምሳሌ ነው። እግዚአብሔር ወይም ወንጌል ስለ ተራራ ስለ ጎድጓዳ አይሰብክም። የሚሰብከው እኛ ነው። እኛ እንደ ተራራ ትዕቢት፣ ኩራት ይዞን ራሳችንን ከፍ ከፍ የምናደርግ ከሆነ አንዲት ሰርተን ይህን ሰርቼ ይህን አድርጌ ለድሆች መጽውቼ በቪዲዮ ይዩልኝ እኔ የመጸወትኩት ይሄ ነው ይሄን ሰራው እያሉ ራስን ከፍ ከፍ እኔ ሰባኪ ነኝ፣ እኔ እኮ ይህንን ያህል ቀን እጾማለሁ፣ እጸልያለሁ፣ ተንበርከኩ እናንተ ያልተንበረከካችሁ እያለ ራስን ከፍ ከፍ የምታደርግ ሰው ካለ ራስን ዝቅ ዝቅ ትህትና ያዙ። አዲሱ ሰው ትህትና አለው። አዲሱ ሰው የተባለው ክርስቶስ ከሆነ ክርስቶስ ምን አይነት አምላክ ነው?
እርሱ የሐዋርያትን እግር ያጥብ ከነበረ እኛ በትህትና መኖር አዲሱን ሰው መምሰል። ጥሩ። ሌሎቹ ጠማማ፣ መንገዱን ጠማማ የሆነ ቀጥ ይበላል። ይሄ ምሳሌ ነው። ጠማማ፣ መልካም ያልሆነ መጥፎ ምግባር ያለ፣ ቂመኛ፣ ምቀኛ፣ ተንኮለኛ የሆነ ምግባር ካለን እኛ ጥሩ ሰዎች ጠማማ። የዚህን ጊዜ እግዚአብሔር አይወድም። ይህንን አይነት ልብ ያለው የይቅርታ ልብ ሊኖረው ያስፈልጋል። ይቅርታ የምናደርግ ከሆነ፣ የምንታረቅ ከሆነ፣ ከሰዎች ጋር ይቅርታ የምንጠይቅ ከሆነ እግዚአብሔር ልባችንን ይወዳል፣ በእኛ ላይ ያድራል። አዲስ ሰው መሆን ማለት መታረቅ፣ ከሰዎች ጋር መስማማት ማለት ነው። ካልተስማማ፣ ከሰዎች ጋር ይቅርታ ከሌለን አዲስ ሰው አልሆንም። እኛ ክርስቲያን አይደለንም። ክርስቲያን ማለት ክርስቶስን የሚመስል ማለት ነው። ይቅርታ መጠየቅ አለብን። አዲስ ዘመን፣ አዲስ ሰው፣ አሮጌ የሆነው የኛ ልብ፣ ክፉ የነበረው የኛ ልብ መታደስ አለበት። ካልታደሰ አዲስ ዘመን እንኳን አደረሳችሁ መባባል አይጠቅምም። ጥቅም የምናገኘው በይቅርታ ነው፣ በሰዎች ላይ ተንኮል በመያዝ አይደለም። ስለዚህ አዲስ ልብ ሊኖረን ያስፈልጋል። አባቶቻችን የጥንቶቹን እንምሰል። እነሱ አዲስ ሰዎች ነበሩ። ጠብ አያውቁም። ሰው የገደላቸውን መልሰው መግደል አይፈልጉም። እኛ የገደለንን ፈልገን ይዘን መግደል ከፈለግን አዲስ ሰው አይደለም። አዲስ ሰው መሆን የሚቻለው የይቅርታ ልብ፣ ክፋት ሳናስብ የምንኖር ከሆነ አዲሱን ሰው መሰል፣ አዲስ ሰው እንሁን። እግዚአብሔር ከሰማይ ከሰማይ መጥቶ ወደ እኛ ነው የታረቀን። እኛም ሄደን ባልንጀራችንን ፈልገን ና ሳይሆን እኛ ሄደን መታረቅ አለብን። ይቅርታ ጠይቁ፣ ይቅር ተባባሉ። እርስ በርስ ቂምን፣ ባል ከሚስቱ ጋር ቂም የተያዘ ቤቱ ውስጥ አለ። ጓደኛ ከጓደኛ ጋር ቂም፣ ምቀኝነት፣ ቂም የተያዘ አለ፣ የተጣላ አለ። አዲስ ዘመን ተቀየረ ማለት ቂምን ካስወገዱ ብቻ ነው። ለዚህ ነው መንገዱን ጥረጉ ማለት ቂም አስወግዱ ማለት ነው። መጥረግ ማለት ንጹህ ማለት ነው። መጥረግ ቆሻሻን ለማስወገድ እንደሆነ ተመሳሳይ ከእኛም ልብ ቂም ከተያዘ ያንን ማስወገድ፣ አዲስ ማስወገድ፣ አዲስ ማድረግ አለብን። አዎ። ስለዚህ አባቶቻችን በገዳማት ሲኖሩ በፍቅር ይኖራሉ፣ በመዋደድ እርስ በርስ ይኖራሉ። እኛም በመዋደድ መኖር አለብን። በመጽሐፍ ቅዱስ ላይ እግዚአብሔር ጠላቶቻችሁን፣ የሚጠሏችሁን ሰዎች ውደዱ፣ ክፉ ለሚያስቡባችሁ ሰዎች ፍቅርን አሳዩ። በአንድ ገዳም ውስጥ የሚኖር አንድ አባት ነበር። ያ አባት ሁል ጊዜ መጽሐፍ ቅዱስ ያነባል ያነባል። ጠብ ምን እንደሆነ አያውቅም። ግን መጽሐፍ ቅዱስ ውስጥ ቃል አንድ አለ፣ ጠብ ይላል። ትርጉሙን አያውቅም። ጠብ ይላል። የሥጋ ሥራ የተገለጠ ነው፣ በዝርዝር ያብራራና ጠብ ይላል። ጠብ ምንድን ነው? አያውቅም። ከከተማ የመጡ አንድ አባት ጋር ሄደና አባቴ መጽሐፍ ቅዱስ ሳነብ ጠብ ይላል። ምንድን ነው? ጠብ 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 ነው ወይስ ጠብ? አላወቀም። እኛ አባት ማስረዳት አልፈለጉም። እሱ ጠየቃቸው፣ እሳቸው ማስረዳት አልፈለጉም። እሱ እንዴ ለምን እኔ ወደፊት ምን ብዬ አስተምራለሁ? እኔ ወደፊት እኮ አስተማሪ ነኝ፣ ምን ብዬ ማስተማር እችላለሁ? እያለ እየደጋገመ ይጠይቃቸዋል። እሳቸው እንዲያውቁ አልፈለጉም፣ ሊያስረዱት አልፈለጉም። እሱ ግን ደጋግሞ ጠየቃቸው። ጠብ ምን ብዬ ወደፊት ልስበክ? ምን ብዬ? ልጄ ባታውቀው ይሻል ነበር። ነገር ግን ማወቅ ከፈለግ ይሄ አሉና አሳዩት። ድንጋይ፣ ይሄ የተቀመጥኩበት ድንጋይ ይታያል። አዎ፣ ይህን ድንጋይ በዚህ ጠብ ምን መሆኑን አሳያለሁ። እሺ፣ ታዲያ በደንብ ለማወቅ ጠንካራ ሆነህ መከራከር አለብህ፣ መከራከር አለብህ። አዎ፣ ይሄ ድንጋይ እኔ የእኔ ነው እላለሁ፣ አንተም የእኔ ነው ትላለህ። እኔ የእኔ ነው እላለሁ፣ አንተም የእኔ ነው ትላለህ። እኔ የእኔ ነው እላለሁ። እስከ መጨረሻው እንከራከራለን፣ እንጨቃጨቃለን። በመጨረሻ ጠብ ምን መሆኑን ይገባሃል አሉት። እኛ አባት በሕይወታቸው እንደዚህ አይነት ጭቅጭቅ አያውቁም። ግን ለማስረዳት ለመማር ስለፈለጉ እሺ ብለው ጀመሩ። አባቴ አሉ። አቤት። ይሄ ድንጋይ የኔ ነው፣ የኔ ነው አሉና መለሱ። እሳቸው እንደ ምን ነካው? የኔ እኮ ነው። ከዚህ በፊት እኔ ተቀምጬበት አልነበር? ምን ነክቶት ነው? የኔ ነው ሲሏቸው፣ እሺ እሺ፣ ውሰዱት ውሰዱት ውሰዱት፣ እሺ እስከ መጨረሻው እንጨቃጨቅ ነው ያልኩት። ውሰዱ። አይ ይቅርብኝ ይቅርብኝ፣ በቃ በቃ፣ እንደዚህ የሚያስቆጣ ከሆነ ጠብ አይ ባላውቅ ይሻላል። አባቶቻችን ሳይጣሉ የራሳቸውን አሳልፈው እየሰጡ እንጂ በራሳቸው የሰውን እየወሰዱ አይደለም። ስለዚህ አዲስ ሰው መሆን በፍቅር፣ በመስማማት፣ ከሰዎች ጋር በመታረቅ፣ ይቅርታ በመጠያየቅ አዲሱን ሰው ክርስቶስ አምላካችንን ለብሰን በአዲሱ ዘመን ተለውጠን እንድንኖር የእናታችን የቅድስት ድንግል ማርያም አማላጅነት፣ የመጥምቁ ዮሐንስ ተራዳይነት ከሁላችን ጋር ይሁን። መልካም ዘመን ይሁንላችሁ። አሜን።